ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር የበዛው ሰላም እናንተ ጋር ይብዛ እያልኩኝ ዛሬም በአዲስ ቪዲዮ ከች ብያለሁ ማለት ነው። ዛሬ ደግሞ እንግዲህ የመጣሁበት ቪዲዮ ላይ ከመግባቴ በፊት ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ ወደ ቻናሌ እንድትቀላቀሉ በጥሞና ጠይቃለሁ። እንዲሁም ደግሞ የቻናሌ ቤተሰቦች share፣ like እያደረጋችሁ ይሄንን መልእክቴን እንድታደርሱልኝ ማለት ነው። ለእያንዳንዱ ለሚመለከተው፣ ለእንደዚህ አይነት ሰው ለሚመለከተው እንዲደርስልኝ በጥሞና እጠይቃለሁ ማለት ነው። በመጀመሪያ አገራችንን ሰላም ያድርግልን ፈጣሪ አምላካችን፣ አገራችን ይባርክልን። እንዲሁም ደግሞ ለታመሙት እግዚአብሔር ምሕረትን ይላክላቸው፣ ለሞቱትም ነፍሳቸውን በአጸደ ገነት ያኑርልን እላለሁኝ። ሀገራችንን ሰላም ያድርግልን። ጥጓንና ጥጓን እሳት አድርጎ መሀሏን ደግሞ ሰላሟን ብዝት ያድርግልን እላለሁ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ግን የመጣሁት አይምሮዬ እንዲህ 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 ተሽከርክሮ ነው ማለት ነው የመጣሁት። እንግዲህ በመጀመሪያ ግን የቻናሌ ቤተሰቦች ይሄንን ድምፅ ለምትሰሙ በሙሉ ይቅርታ ጠይቃለሁ። ለምን በጣም ተናድጃለሁ፣ በጣም ማለት ነው። ይሄ የምናገረው ቃላት ከመግቢያ የምናገረው፣ ይሄ የምናገረው ሰው ወይም ደግሞ ይሄ የምናገረው ነገር ሁሉንም አይመለከትም። ሁሉንም እንትን አይመለከትም ማለት ነው። ሁሉንም ሰው አይመለከትም። ዛሬ መናገር የምፈልገው ስለማን ነው ብትሉ ውጪ ላይ ለሚሰሩት አንዳንድ ባለጌዎችና አንዳንድ ቀበጦች ማለት ነው። ሚሪንዳ ይፈላለን ሽንታችን ቅራሪ ነው ለሚሉት መናገር እፈልጋለሁ ማለት ነው። በእውነት ነው የምላችሁ፣ የመጨረሻ ተናድጃለሁ። አይምሮዬ እንዲህ ተሽከርክሯል ማለት ነው። እስከ ዛሬ ድረስ ብዙ ነገር ታግሰናል። እስከ ዛሬ ድረስ የሀገራችን ሰዎች ናቸው፣ የራሳቸው ጉዳይ እንደፈለጉ ይሆኑ እያልን አንገታችን ደፍተን እኛ ከልጆች ጋርም ቢሆን እቃ የሆነ ሻንጣም ሆነ ምንም ሆነ ከልጆች ጋር እየተንኳተትን ብንሄድም ከነሱ በ100% እመኑኝ እንጸዳባቸዋለን ማለት ነው። ዛሬ መናገር የምፈልገው ውጪ ላይ ለሚሰሩት አንዳንድ ባለጌዎች ማለት ነው። መግቢያ ላይ እንዳልኩት አንዳንድ ባለጌዎች ሚሪንዳ ይፈላለን ለሚሉት መልእክቴን አድርሱልኝ። እውነት ነው የምላችሁ፣ መልእክቴ ይሄ መልእክት ይድረስልኝ ማለት ነው። አንድ ሰው ለምን አያየውም ይሄን ቪዲዮ? ያያችሁ አደራ አደራ ይሄንን መልእክት share በማድረግ አድርሱልኝ። እኛ መዳም ቤት የምንሰራው ማለት ነው 100% እንጸዳባቸዋለን፣ 100% እንጸዳባችኋለን ወይም ደግሞ እንጸዳባቸዋለን። ውጪ ላይ የምትሰሩ ሴቶች ማለት ነው፣ ኢትዮጵያውያን ሴቶች እኛ ብቻ ነን ያለ ነው እያላችሁ እላያችሁን አሳምራችሁ ውስጣችሁ ቡኮ የሆነ ማለት ነው፣ ውስጣችሁ ሊጥ ነው የሆነ ማለት ነው። እራሳችሁን ጠብቁ። እውነት ነው የምላችሁ፣ በጣም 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 አይምሮአችንን እያዞራችሁ ነው። እኛ መዳም ቤት ብንሰራ አንገታችን ደፍተን የያዝነውን ይዘን የቻልነውን ችለን ነው የምንሰራው ማለት ነው። ይሄ ነገር ይሄ መልእክት አሁንም ሁሉንም አይመለከትም። አንዳንድ ቤተሰብ ከጥሩ ቤተሰብ የወጡና ከመልካም ቤተሰቦች ወጥተው ጥሩ ነገርን የሚያስተምሩ፣ ለሰው ልጅ ጥሩ ነገር የሚመሩ ብዙዎቹ አሉ ማለት ነው። እነሱን አይመለከትም። አንዳንድ ለባለጌዎች፣ አንዳንድ አነጋገራቸው ጭቃ ለሆነ ነው ማለት ነው ይሄንን መልእክት የምናገረው። በጣም በጣም እውነት ነው የምላችሁ፣ በጣም ተናድጃለሁ። እግዚአብሔርን ነው የምላችሁ። እኛ መዳም ቤት ስትሰራ ማለት ነው መዳም ወራችን ጠብቃ ብራችንን በእጃችን ነው የምትሰጠን ማለት ነው። ሰምታችኋል። እናንተ ግን ማለት ነው ልክ ደሞዝ እስኪደርስ ድረስ ማለት ነው ስንት ሱሶች አለባችሁ፣ ስንት ነገር አለባችሁ፣ ስንት ጣጣ አለባችሁ፣ ስንት መንጣጣ አለባችሁ ማለት ነው። ይሄንን ለመሙላት ገና ወራችሁ ሳይደርስ በብድር የምትጨርሱ ሰዎች ናችሁ። ታዲያ ከኛ ጋር ምን ያገናኛችኋል? ከኛ ጋር እኮ ምንም አያገናኛችሁም። ደህና ነገር ለብሳችሁ heel ጫማ ላይ ወጥታችሁ ለምትሄዱት ይሄ ምንም አይመጥነንም ከኛ ጋር ማለት ነው። ለምን ኮንጎ ጫማ አድርገን አንሄድም? እኛ ውስጣችንን መድኃኒዓለም ነው የሚያውቀው ማለት ነው። ውስጣችንን እናውቃለን። አላማችን ምን እንደሆነ እናውቃለን። ወደዚህ ሀገር ስንመጣ ለምን እንደወጣን እናውቃለን ማለት ነው። አንዳንድ ግን ጥሩ ሰዎችና ከመልካም ቤተሰብ የወጡ መልካምን የሚያስቡ ለሰው ልጅ ጥሩ ነገር የሚያስተምሩትን ደግሞ እነሱን ደግሞ አመሰግናቸዋለሁ ማለት ነው። እናንተም በምናገርበት አንደበት ሳይሆን እግዚአብሔር አምላክ ይቅር በለኝ በደህና አንደበት እነሱን ላመሰግን እፈልጋለሁ ማለት ነው። ብዙዎቹ ውጭ ላይ የሰሩ መዳም ቤት ሲሰሩ የነበሩትን ነገር ስለሚያውቁ መዳም ቤት ያሉትን ሰዎች ጥሩ ነገር ነው የሚመክሯቸው ማለት ነው። ሰርተው እራሳቸውን እንዲለውጡ ነው የሚመክሯቸው። ሰርተው ደህና ነገር ይዘው ወደ ሀገራቸው በጊዜ ገብተው የራሳቸውን ሕይወት እንዲኖሩ ነው የሚመክሯቸው ማለት ነው። አንዳንድ እንደዚህ አይነት ጥሩ ጥሩ ቤተሰብ ያሳደገው ብዙዎቹ አሉ። ግን ከእንደዛ ውስጥም ደግሞ ንጹሕ ስንዴ ውስጥ አንድ እንክርዳድ እንደማይጠፋ ሁሉ ከነዛ ውስጥ ደግሞ አንዳንድ በጣም የሆኑ የወረደ አስተሳሰብ ያላቸው አለ ማለት ነው። ልብሳቸው ብቻ ስለጸዳ፣ ይኸውልሽ አንድ ነገር የምናገረው ነገር፣ ይሄን የተናገርሽ ሴት ማለት ነው፣ ይሄ ቪዲዮ ሊደርስሽ ይችላል፣ አላቅም፣ ይድረስሽ አይድረስሽ አላቅም ማለት ነው። ግን ደሜን እንዳፈላሽው ግን መናገሬን እንትኔን ዝምታዬን አሰበርሽኝ ማለት ነው። እኔ ሰው ተናግሬ ሰው አስቀይሜ አላቅም፣ ግን ዝምታዬ ተሰበረ። ስንት ሰው አሳለፍኩኝ፣ ስንት ሰው እንትን ሲሉ፣ ስንቶቹ እራሳቸውን ከፍ ሲያደርጉ አይ የራሳቸው ጉዳይ ነው እያልኩኝ አልፋለሁ ማለት ነው። ይሄ ነገር ግን ከመስመሩ እያለፈ መጣ። እንደዚህ ደግሞ አያስማማንም። እኛም እንደ ሰው ጭንቅላት ያለንን ማለት ነው። በአስተሳሰብም ሆነ በሁሉ ነገራችን step ኣችን ጋር አትደርሽም። ይሄን ነገር ልንገርሽ እስከ መጨረሻው ማለት ነው። በሁሉም ነገር ከኛ እኩል የምትሆኝበት ነገር የለም። እኛ 100% በተማመን የምነግርሽ ነገር ቢኖር 100% እንበልጥሻለን። ውጪ ላይ ባለጌ ነሽ፣ ባለጌ ባለጌዎች ማለት ነው። እኔ እንጃ የቤተሰብ እንደዚህ እንደዚህ አንዳንድ እንደዚህ አይነቶች እኔ አንዳንዴ አብርሽ የቄራው ቪዲዮቸውን ምናቸውን እያመጣ እንትን ሲያደርጋቸው ለምን እላለሁኝ ማለት ነው። ለካ ውስጡ ተቃጥሎ ነው፣ ውስጡ እርር ብሎ ማለት ነው። ማድረግ ያልፈለገ ሳይፈልግ በግድ ነው ማለት ነው። ፎቶቸውን እያመጣ ቪዲዮቸውን እያመጣ እየለጠፈ ልክ ልካቸውን የሚናገረው ማለት ነው። እኔ አልፈርድበትም። አሁን የውስጡን ተረዳሁት። ለምን እኔን ዝምታዬን አሰበራችሁኝ ማለት ነው። እኔ ሰው ተናግሬ አላቅም፣ ሰው አስቀይሜ አላቅም። አሁንም በጥሞና የምጠይቀው ለቤተሰቦቼ ይቅርታን የምጠይቀው እኔ ሰው አስቀይሜ አላቅም። እኔ እውነት አስቀይሜ ሰውን አስቀይሜ የማውቅ ከሆነ የቻናሌ ተከታታዮች፣ አመት ከምናምን ሆኖታል ይሄ ቻናል ላይ፣ በዚህ ቻናል ላይ ሰው አስቀይሜ የማውቅ ከሆነ እናንተ በ comment ላይ አስቀምጡልኝ፣ አደራ አደራ ላለው ማለት ነው። እኔን የምታቆኝና እኔን የምታከብሩኝ ለእኔ ቦታ ያላችሁ ሰዎች በ comment ላይ comment ኣችሁን እጠብቃለሁኝ ማለት ነው። ግን ዛሬ የመጨረሻ ተናድጃለሁ ማለት ነው። የመጨረሻ ከመናገሬ አንጻር ውስጤ እንትን እያለ ነው የምናገረው። አለመናገር እየፈለግኩኝ ግዴታ ሆኖብኝ ነው ማለት ነው የምናገረው። ምን እንደተፈጠረ ልንገራችሁ። በቀደም ማለት ነው ውድድር ነበረ። ትላንትና ቪዲዮን አውርጃለሁ። ውድድር ነበረና ሻንጣ ሁለት ሻንጣ ተሸክሜያለሁ። ልጆቼን ፊት ፊት እየነዳ ነው። አዎ እነዚህ ልጆች ባልጠብቅ፣ እነዚህ ልጆች በትክክል ባልይዛቸው፣ አይኔን እነሱ ላይ ባላደርግ የሆነ ነገር ቢሆኑ እኔ ነኝ የምጎዳው፣ አንቺ አይደለሽም። አዎ በትክክል እኔ ነኝ የምጎዳው። ለምን ከሚውሉበት የሚያድሩበት ይሻላል ይላል የአገሬ ሰው ማለት ነው። ከሚውሉበት የሚያድሩበት ይሻላል ይላል። ስለዚህ እኔ ከምውልበት ከአንቺ ጋራ ቁጭ ብዬ ወሬ የማንቃርርበት ሰዓት ስለሌለኝ የአንቺን ምላስ ቻልኩት ማለት ነው። በዛን ሰዓት ሰዎቼ ከኔ ጋር እያሉ በዛን ሰዓት አንቺን አንድ ሁለት ብል ኖሮ፣ እቺ የተናገረችኝን ልጅ አንድ ሁለት ብል ኖሮ፣ ብናገራት ኖሮ ሰዎቼ ምንድን ነው የሚሉኝ ለእኔ ማለት ነው፣ እናንተ ራስ ለራሳችሁ አትተሳሰቡም ነው የሚሉት ማለት ነው። ስለዚህ ግን እኔ አንገቴን ደፍቼ ሰምቶ እንዳልሰማ ሁኜ አይቶ እንዳላየ ሁኜ አልፍ ያለው ማለት ነው። አልፍ ያለው የሀገሬ ልጅ ናት፣ ነገ የሆነ ነገር ቢሆን የሚደርሱልኝ እነሱ ናቸው እያልኩ ነበረም አልፈው ማለት ነው። ግን ተሳስቻለሁ፣ መስመር አልፍ ያለው ማለት ነው። እኔ ራሴ እውነቴን ነው። ለሰው ልጅ ጥሩ ስታስቡ በመልካምነት ከሰው አትጠብቁ። እውነቴን ነው የምላችሁ። ለሰው ልጅ ጥሩ ነገር ስታደርጉ ከዛ ሰው ጥሩ ነገር እንዳትጠብቁ። መልካምን የሚያደርግላችሁ ቸሩ መድኃኒዓለም ብቻ ነው፣ የላዩ ጌታ ብቻ ነው ማለት ነው። እውነት የመጨረሻ አይምሮዬን ተነካ። ለምንድን ነው ግን እንደዚህኛ የምንናቀው? ሻንጣ ስለተሸከምኩኝ፣ ልጆች ፊት ለፊቴ ስለነዳሁኝ፣ የመዳሜን ልጆች ፊት ለፊቴ ስለነዳሁኝ፣ ከነሱ ጋራ ስለተከታተልኩኝ መሰደብ አለብኝ እንዴ? አላማዬ ብዬ የወጣሁት ሰርቼ በላለው ወይም ደግሞ ራሴን ለውጣለሁ ብዬ ይሄን ሁሉ መንገድ አልፌ የመጣሁት አንቺን አገኛለሁ ብዬ አይደለም። ከአንቺ ጋር ወሬ ለማውራት አይደለም እዚህ ጋር የመጣሁት ማለት ነው። እኔ የመጣሁበትን አላማዬን አውቃለሁ። አላማዬን ደግሞ ቦታ እስካደርስ ድረስ ደግሞ አንገቴን ደፍቼ የምኖር ሴት ነኝ ማለት ነው። ስለዚህ እግዚአብሔር አምላክ ልቦና ይስጠን ለሁላችንም። የእውነት አምላክ እንግዲህ ለሁላችንም። እኔ እውነት እኔ በሰው ላይ ግፍ አድርጌ ከሆነ እግዚአብሔር የስራዬን ይሰጠኛል።
በእውነት እኔ ግን እስከ መቼ ነው ግን እኛ እንደዚህ አይነት የወረደ አስተሳሰብ ይዘን ጭቃ ጭንቅላት ይዘን የምንሄደው? እኔ በጣም አንዳንዴ እውነት እኔ ራሴ የራሴን ጭንቅላት ራሱ መመርመር ያስፈልገኛል። እነሱን መርምሩ ከምላቸው ማለት ነው። ለምን ከማይሆን ሰው ጋር ከአህያ ጋር የዋለ እርግጫ ተምሮ ይገባል ይባላል። እና እኔ ደግሞ ከአህያ ጋር መዋል አልፈልግም። አይምሮ ከሌለው ጋር አዙሮ ከሚያስብ ጋር ነው እንጂ መዋል የምፈልገው አይምሮ ከሌለው ጋር መዋል አልፈልግም። አንደኛ ልንገራችሁ ወይም ደግሞ ልንገርሽ ማለት ነው። በእንደዚህ አይነት ውስጥ የተሰማራችሁም ብዙዎቻችሁ ልትኖሩ ትችላላችሁ ማለት ነው። ዛሬ አንድ ሰው ተገኘ አይደለም። እኔ ስንት ሰው አሳልፌ ነው ዛሬ ይሄን ልናገር የቻልኩት ማለት ነው። ለምን ትዕግስቴ አለቀ፣ በቃ አለቀ። እውነት ተሟጦ አለቀ። እኛ ሁሌ ለሰው ልጅ ጥሩ ነገር ስናስብ በመጥፎ ሲመለስልን እኛ ደግሞ ለምን የሚል ደግሞ በጭንቅላታችን እንትን ይላል ማለት ነው። ይሄ ጭንቅላት ይሄ አንገት የተፈጠረው እኮ እንዲያዙረን ለማየት ነው። ምን እንዳለ ከኋላችን ምን እንዳለ ምን እንደመጣብን አዙረን ለማየት ነው ይሄ ጭንቅላት እንትን የተፈጠረው። ጭንቅላት ደግሞ አዙሮ ለማሰብ ነገሮችን አብሰልስሎ ጥሩ ነው ወይስ መጥፎ ነው ብሎ ለማሰብ ነው። እኔ ከእናንተ ጋራ ከምውል ማለት ነው ከእንደዚህ አይነት ሰው ጋራ ከምውል ከህፃናቶቹ ጋራ ስፋለጥ ስፋለጥ ሳለቅስ ሳነባ ብውል ይሻለኛል ማለት ነው። እውነቴን ነው የምላችሁ። ለምን እነሱ የዋሆች ናቸው፣ ምንም አያውቁም። የአብርሃም በጎች ናቸው፣ ምንም አያውቁም። ዛሬ ይጫወቱ፣ ይሳቁ፣ ይረብሹ እንጂ ስለምን እንደሆነ ነገ ጠዋት ብትጠይቋቸው አያውቁም። ለምን እነዚህ የዋሆች ናቸው ማለት ነው። የዋሆች ናቸው፣ ህጻናቶች የዋሆች ናቸው። ስለዚህ ውሏችን እንደውም ከህፃናት ጋር ቢሆን እውነት ብዙ ነገር ትማራላችሁ። አሁን የኢትዮጵያ ልጆች ብዙ ነገር የማታውቁት heel ጫማ ላይ ወጣን ብላችሁ ጭንቅላታችሁን እንትን የምታደርጉ ሰዎች ማለት ነው። እኛ ብቻ ነን ያለ ነው ቅራሪ ምንድን ነው ስሙ ይሄ ሚሪንዳ ይፈላለን የምትሉ ማለት ነው። እነዚህ ህጻናቶች በ1000% ይበልጧችኋል ማለት ነው። በ1000% እኛም ማናውቀውን ብዙ ነገር የሚያውቁ እነዚህ ህጻናቶች ናቸው። እኔ ግን በእነሱ ብሰደብ አይቆጨኝም ማለት ነው። እነዚህ ህጻናቶች መላኮች ናቸው። ምንም አያውቁም ማለት ነው። ስለምንም ነገር አያውቁም። ይበላሉ፣ ይጠጣሉ፣ ይጫወታሉ። በቃ አለቀ። ስለምንም ነገር አይገርማቸውም። ነገ ጠዋት እነሱም ሲያድጉ የነገ ዓላማቸውን ሲሉ ሲያድጉ እንደኛ ብዙ ነገር እንትን ሲላቸው ኃላፊነት ሲሰማቸው ያን ሰዓት ነው እንጂ ውሏችሁ እንደውም ከህፃናት ጋር ቢሆን ይመረጣል ማለት ነው። እኔ እመርጣለሁ በራሴ በኩል ከህፃናት ጋር ቢሆን ነው የምመርጠው። ብዙ ነገር ያስተምሩኛል by the way ማለት ነው። እና ዛሬ እንግዲህ ተናድጄ ተበሳጭቼ ብመጣም ማለት ነው ይቅርታ እንደምታደርጉልኝ ከመጀመሪያውም ተናግሬያለሁ። የቻናሌ ተከታታዮች ማለት ነው። ትልቅ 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 ይቅርታ ነው የምጠይቀው። በጣም ግን ጭንቅላቴን አሞኛል። የቅዳሜ ዕለት የተናገረችኝ ቅዳሜ ዕለት የሰደበችኝ ልጅ እስከ ዛሬ እየቆረቆረኝ አይምሮዬን ያዞረኛል ማለት ነው። ለምን እኛ ለምንድን ነው ግን እንደ ሰው መታየት ያቃተን ማለት ነው? ከህፃናት ጋር ሻንጣ ተሸክመን ብንሄድ፣ የእነሱን ውሃ ተሸክመን ብንሄድ፣ እቃቸውን እንደዚህ ተሸክመን ምን ቁም ነገር አለው? ምን ችግር አለው? እንዳንቺ ታዲያ እኔ የመጣሁበትን አላማ ትቼ ታዲያ እንዳንቺ ቦርሳዬን አንግቼ heel ጫማ ላይ ወጥቼ አይምሮዬ እንደ ጭቃ አስተሳሰብ አድርጌ መሄድ አለብኝ እንዴ? የለብኝም። እኔ በዚህ አላምንም፣ በአለባበሴ አላምንም፣ ወይም ደግሞ በቆምኩበት እንትን ላይ አላምንም ማለት ነው። መሬቱ እንትን ይሁንብኝ አላችሁ እኮ አበዛችሁት ማለት ነው። ውጭ ነው የምትሰሩት፣ ነፃነት አላችሁ። ግን ነገ ጠዋት ደግሞ ብትታመሙ መታከሚያ የላችሁም። እዛው ነው እንትን የምትሉት ማለት ነው። ምትበሉት ብታጡ፣ ስራ ብታጡ ምትበሉት የላችሁም። ተደፍታችሁ ትተኛላችሁ ጾማችሁን ማለት ነው። እኛ ግን ብንታመም ሐኪም ቤት የሚወስደን አለን፣ እግዚአብሔር ይመስገን፣ ከእግዚአብሔር በታች ማለት ነው። ብንታመም ሐኪም ቤት የሚወስደን አለን፣ ብንራብ የሚያበላን አለን። ብዙ ክፉዎች አሉ። እንደዛም ደግሞ ብዙም ክፉም ሆነው ማለት ነው ስንታመም የምንበላውን አይከለክሉንም። ብዙ ክፉም ቢኖር ማለት ነው ብዙ ክፉ መዳምና ጥሩ መዳምም ቢኖር እኛ ስንታመም የሚያነሳን እንጂ የሚያስወድቀን የለም። It's okay። ስለዚህ ማለት ነው ይሄ አመራረጥሽን እንደ ሰው ሳይሆን እንደ አውሬ፣ አውሬ እንኳን በዛሬ ጊዜ ጥሩ ነገር እያሰበ ነው። ይሄን አስተሳሰብሽን ለራስሽ እዛው ትቻለሁ ማለት ነው። ግን ይሄን ነገር እንድናገርና እንትን እንድል ጭንቅላቴን እንዳሰራ ስላደረግሽኝ ደግሞ አመሰግናለሁ። እውነቴን ነው። ብዙ ነገሮችን እየተውን ወደ ኋላችን እየተውን መኖራችንን እኛን ነው እየጎዳ ያለ ማለት ነው።
ውድና የተከበራችሁ የቻናሌ ተከታታዮች ይቅርታ አድርጉልኝ። እኔ እንግዲህ የመጣሁት ብዙ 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 ነገሮችን አሳልፌ መናገር የማልችለውን ነገር ተናግሬያለሁ ማለት ነው። እኔ በሰው ላይ ግፍ ሰርቼ አላውቅም። እኔ ንጹሕ ነኝ ማለት አይደለም። ለሰው ጥሩ ጥሩ አንደበት እንጂ የማይሆን አንደበት አውጥቼ አላውቅም። እግዚአብሔር ይቅር በለኝ። አሁንም ደግሞ እንግዲህ በጣም ስለተናደድኩኝ የምናገረውን ሁላ ስላጣሁኝ ተናግሬያለሁ። ይቅርታ አድርጉልኝ። የዛሬ ቪዲዮ ይሄንን ይመስላል። እንግዲህ ብዙዎቻችሁ ብዙ ነገር እንደምትሉኝ ተስፋ አለኝ ማለት ነው። ይሄን ቪዲዮ የደረሳችሁ ሁሉ አደራ አደራ ለእንደዚህ አይነት ሰዎች አድርሱልኝ፣ አድርሱልኝ። ቅራሪ እንትን ምንድን ነው ይሄ ሚሪንዳ ይፈላልል ላሉ ሴቶች አድርሱልኝ ማለት ነው። በጥሞና ነው መጠይቀው። ስለዚህ አገራችንን ይባርክልን ፈጣሪ አምላካችን፣ እኛንም ጤና ይስጠን፣ ያዋደን፣ ያፋቅረን፣ ፍቅርን ያምጣልን እንጂ ጥልን ያርቅልን፣ ሰላሙን ያምጣልን እንጂ እንትንን ያርቅልን ማለት ነው። አዙሮ የምናስብበትን ጭንቅላታችን ያስፋልን መድኃኒዓለም። ሀገራችንን የሚባርክልን፣ የታመሙትንም ይማርልን፣ የታሰሩትንም በሰላም ወደ ሀገራቸው እንዲገቡ ይርዳቸው። ላለውኝ ሰላማችሁ ይብዛ። ስለተናገርኩት ሁሉ ይቅርታ፣ ትልቅ ትልቅ ይቅርታ ላለውኝ። እንግዲህ ለዛሬ ያለኝ ቪዲዮ ይሄንን ይመስላል። የወደዳችሁት like፣ share ማድረጋችሁን አደራ አደራ ላለውኝ። ያልወደዳችሁትም ደግሞ dislike አድርጉት፣ ችግር የለውም። ይሄም ይሄኛውም የተፈጠረው በ YouTube ላይ ለጥሩ ነገር እና ለመጥፎ ነገር ነው ማለት ነው። እንግዲህ ሁሉንም እንችላለን። Dislike ን ብታደርጉት ያው የማናየው ስለሆነ ችግር የለውም ማለት ነው። ሰላማችሁ ይብዛልኝ። ወዳችኋለሁ፣ አከብራችኋለሁ። በጥሩ አስተሳሰብ ያላችሁ ቻናሌ ቤተሰቦች እስከ ዛሬ አመት ከምናምን አብራችሁኝ የቆያችሁ እንግዲህ ታቆኛላችሁ። ምን አይነት አስተያየት እንደምትሰጥኝ ደግሞ በ comment እጠብቃለሁ ማለት ነው። ሰላማችሁ ይብዛ። ቀን ለሆነላችሁ መልካም ቀን፣ ሌሊት ለሆነላችሁ መልካም ሌሊት፣ ምሽትም ለሆነላችሁ መልካም ምሽት። Bye bye።